ዶክተር ሚካኤል አዳም ሰገድ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ስፔሻሊስት ሕክምና የመጀመሪያ ዓመት ተማሪ ነኝ። ኮሮና ወረርሽኝ እየተስፋፋ ነው። በዓለምም በአፍሪካም በኢትዮጵያም እያመጣ ያለውን ጉዳት፣ የሰው ሕይወትም እየቀጠፈ እንደሆነ እያየን ነው። ይህ ደግሞ ተጓዳኝ ህመም ያላቸው ሰዎች ላይ ብቻ ሳይሆን ሌሎች ሰዎች ላይም የሚያመጣውን ጉዳት እያየን ነው። ስለዚህ ይህ በሽታ ደግሞ በበለጠ ተጓዳኝ ህመም ያለባቸውን ሰዎች ያጠቃል። እነዚህ ተጓዳኝ ያለባቸው ህመሞች ብዙ ሊሆኑ ይችላሉ። የኤችአይቪ በደማቸው ውስጥ ያለ፣ የስኳር በሽታ ያለባቸው፣ እርግዝና በራሱ በሽታ የመከላከል አቅምን ይቀንሳል። የካንሰር ህመም ያላቸው ሰዎች እነዚህ በሽታ የበለጠ ሊበረታባቸው ይችላል። ስለዚህ ምን መፍትሄ ማድረግ ያስፈልጋል? እንደ ማንኛውም ሰው የምናረጋቸውን የኮሮና ጥንቃቄዎች ማድረግ ይኖርብናል። ማስካችንን ማድረግ፣ እጃችንን በደንብ መታጠብ፣ ርቀት መጠበቅ፣ እነዚህን ጥንቃቄዎች ከማድረጋቸውን በተጨማሪ ክትባቱ አሁን በሀገራችን ገብቷል፣ እየተስፋፋ ነው። የብዙ ሰዎች ጥያቄ ነው፣ ክትባቱን እንከተብ አንከተብ፣ አንድ ሰው ክትባቱን ከተከተበ በኋላ በሽታው ድጋሚ ይዘዋል፣ ስለዚህ ለምን እከተባለሁ የሚሉ አሉ። ስለዚህ ክትባቱ የሚያደርገው ምንድነው? በሽታ የመከላከል በሽታው እንዳይጠነክርባቸው ነው የሚያደርገው። ያ በሽታ ቢይዛቸው እንዳይጠነክርባቸውና በሽታው የሚያመጣው ጉዳት መቀነስ ወይም severity ው መቀነስ ነው እንጂ ድጋሚ ሊይዛቸው ይችላል። ስለዚህ ክትባቱን እንዲከተቡ ስለሚከላከልላቸው እመክራለሁ። ከዛም በተጨማሪ የምናየው ነገር እነዚህ ስኳር እና HIV እነዚህ follow up የሚያስፈልጋቸው፣ ክትትል የሚያስፈልጋቸው በሽታዎች በዚህ በኮቪድ ምክንያት ተጓዳኝ በሽታ ያለበት ሰው ላይ ይበረታል በሚል ምክንያት ከ follow up ኣቸው ይጠፋል፣ ማለት ከክትትላቸው ይጠፋሉ። ስለዚህ በቆይተው ሲመጡ ለ6 ወር ለ7 ወር መድኃኒታቸውን ሳይወስዱ ሲቀሩ የሚመጣባቸው ጉዳት ይኖራል። ስኳር ያለበት ሰው ስኳሩ ይበረታበት፣ የስኳር መጠኑ ይጨምራል። እንደምናውቀው ስኳር የተለያዩ ጉዳቶችን ያመጣል። ልብ ላይ ጉዳት ያመጣል፣ ኩላሊት ላይ፣ ስትሮክ ሊያመጣ ይችላል፣ ጭንቅላት ላይ። ስለዚህ እነዚህን የሚያመጣቸው ጉዳቶች እንዳይበረታቱና ሰውየው ላይ ያለው የበሽታ effect፣ የበሽታው ተጓዳኝ የራሱ ተጓዳኝ ህመሙ የሚያመጣው ህመም እንዳይጨምርበት መድኃኒታቸውን እንደ ማንኛውም ሰው ጥንቃቄ አድርገው ወደ ሆስፒታል መጥተው መድኃኒታቸውን እንዲወስዱ። ከዛ በተጨማሪም HIV ያለባቸው ሰዎች መድኃኒታቸውን በማይወስዱበት ሰዓት የቫይረሱ መጠን ይጨምራል በሰውነታቸው ውስጥ። ከዛም በተጨማሪ የበሽታ መከላከል አቅማቸው ይደክማል። ስለዚህ ሌሎች ተጓዳኝ ተጨማሪ በሽታዎች እንደ normal ሰው በሽታ መከላከል የሚችሉትን የነበረውን የበሽታ መከላከል አቅማቸው ወይም የ CD4 መጠናቸው ስለሚወርድ እነዚህ ተጓዳኝ በሽታዎች እንደ pneumonia፣ TB፣ የተለያዩ አይነት በሽታዎች፣ የጭንቅላት ኢንፌክሽን በእነዚህ በሽታዎች ሊመጡ ስለሚችሉ ማስተላልፈው መልእክት የሚሆነው ምንድነው? የኮሮና ጥንቃቄዎችን ማድረግ እንዳለብን ሆኖ ክትትላችንን አለማቆም እንዳለብን፣ መድኃኒታችንን በትክክል መውሰድ እንዳለብን፣ የጤና ባለሙያዎችን ማማከር እንዳለብን፣ ካለን በሽታ አንጻር ክትባቱን መከተብ አለብን ወይም መከተብ የለብንም የሚለውን ጥያቄን በተመለከተ መጥተው ሊያማክሩ እንደሚችሉና መፍትሄ ሊሰጣቸው እንደሚችል ነው ማስተላልፈው።